በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በየካቲት 10 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ቅዱስ ያዕቆብ ሐዋርያ፣ ቅዱስ ዮስጦስ ሰማዕትና
አባ ኤስድሮስ ገዳማዊ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ያዕቆብ። ቅዱስ ያዕቆብ ወይም የእልፍዮስ ልጅ ከ12ቱ ሐዋርያት አንዱ በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ብዙ አህጉር አስተምሮ በዚህ ቀን በሰማዕትነት ወደ ፈጣሪው ሄዷል። ቅዱስ ዮስጦስ በሶስተኛው ክፍለ ዘመን መጨረሻ ምድራዊ የንግስና ዙፋንን ንቆ በክርስቶስ ስም በሰማዕትነት ከሚስቱ ቅድስት ታውክልያ ከአንድ ልጁ ቅዱስ አቦሊ ጋር ሰማያዊ ክብርን ተቀዳጅቷል። አባ ኤስድሮስ ግብፃዊ ሲሆን ሹመትን ጠልተው ፈርማ በሚባል ገዳም ለ60 ዓመታት በበረሃ ውስጥ ከ18,000 በላይ ድርሳናትን ጽፈዋል። ይህም በዓለም ታሪክ ብዙ መጽሐፍትን በመጻፍ ቀዳሚው ያደርጋቸዋል። ከድርሳናቱ መካከል 2000 ያህሉ ዛሬ ድረስ በግብፅ በረሃ ውስጥ ይገኛሉ። አባ ፌሎ። በዚች ቀን የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት አርፏል። ይህንንም ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። እምቢ ባለውም ጊዜም ታላቅ ስቃይን አሰቃይቶ ራሱን በሰይፍ ቆርጠው በመንግስተ ሰማያት የሰማዕትነትን አክሊል ተቀበለ። በረከቱም ከኛ ጋር ትኑር። አባ ኤስድሮስ። በዚች ዕለት በገድል የተጠመደ ምሁር የሆነ የዓለሙ ሁሉ መምህር አባ ኤስድሮስ ፈርማ ከሚባል አገር አረፈ። የዚህም ቅዱስ ወላጆቹ በምስር አገር የከበሩ ባለጸጎች ነበሩ። ለእስክንድሪያ ሊቀ ጳጳሳትም አባ ቴዎድሮስና አባ ቄርሎስ ዘመዶቹ ናቸው። ከእርሱም በቀር ልጅ የላቸውም። መንፈሳዊ ትምህርት ሁሉ አስተማሩት። ግልጽ አድርጎ አጠናቸው፣ ጠበቃቸውም። ዳግመኛም የዮናናውያንን የፍልስፍና ትምህርት፣ የከዋክብትን አካሄድና ዓለምን መዞራቸውን ተማረ። በእውቀትና በጥበቡም ከብዙዎች ከፍ ከፍ አለ። በገድልም የተጠመደ ትሑትና የሚተጋ ሰው ሆነ። በሀገሮቹም ያሉ ሰዎች ስለ እርሱ በሰሙ ጊዜ በእስክንድርያ አገር ላይ ሊቀ ጵጵስና ይሾሙት ዘንድ ተማክረው ከኤጲስቆጶሳቱ ጋር ተስማሙ። በሌሊት ወጥቶ ሸሸ። ወደ ፈርማ ገዳም ደርሶ በዚያ መነኮሰ። ከዚያ ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናት ኖረ። ብዙ ድርሳናትንና ተግሳጻትንም ደረሰ። ከእርሳቸውም ስለ ነገስታትና ስለ መኳንንት የደረሳቸው አሉ። የቤተ ክርስቲያንን መጽሐፍቶችን ብሉያትና ሐዲሳትን ተረጎመ። የመጽሐፍቶቹም ቁጥራቸው 18,000 ነው። እነዚህ ድርሳናት፣ ተግሳጻት፣ ጥያቄዎችና መልሶች ወደ ሊቃነ ጳጳሳትና ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምዕመናን ወንዞችም ውሃዎች እንደሚፈልቁ እርሱ በመንፈስ ቅዱስ የሚያስፈልጋቸው ሆኗልና። ይህንንም በጎ ስራውን ሲፈጽም መልካም ጉዞውን አከናውኖ ወደ በጎ ሽምግልና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። በየካቲት 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ ወይም ወልደ እልፍዮስ፣ ቅዱስ ዮስጦስ ሰማዕት፣ አባ ኤስድሮስ ጻዲቅ ወይም ዘሀገረ ፈርማ፣ አባ ፌሎ ሰማዕት፣ ቅዱስ ስምዖን፣ ቅዱስ ኒቆላዎስ ናቸው። ወርሃዊ በዓላት ደግሞ ቅዱስ ዕፀ መስቀል፣ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ ቅድስት እሌኒ ንግሥት፣ አቡነ መልክዓ ክርስቶስ ናቸው። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 10። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። በኤፌሶን ምዕራፍ 5 ከቁጥር 3። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።